ለመከላከያ ሰራዊት ከተለያዩ አካላት የሚደረገው ድጋፍ ኢትዮጵያውያን ለሰራዊቱ ያላቸውን እምነትና ፍቅር የሚያሳይ ሆኗል። በዚህም ለሰራዊቱ በየቀኑ የተለያዩ የሞራልና የስንቅ ድጋፍ እየተደረገ ሲሆን፣ የጉራጌ ዞንም ለመከላከያ ሰራዊት ያለውን አጋርነት ያሳየው 335 ሰንጋዎችንና ሌሎች ስጦታዎችን በማበርከት ነው።
ከሙሉ የጉራጌ ዞን የ21ዱም የአስተዳደር መዋቅሮች ናቸው። ከእያንዳንዱ ለመከላከያ ድጋፍ ሲጠየቅ በመልካም ፍቃዱ የሰጠው ሀብት ነው አሰባስበን የመጣ ነው። ዛሬ ይዘነው የመጣ ነው 335 በሬዎች ናቸው። ይሄ በገንዘብ ሲገመት ወደ 16.1 ሚሊዮን ብር ይደርሳል። ሌላው የደረቅ ምግቦችም ይዘን መጥተናል። ይሄም በገንዘብ ሲገመት ወደ 1.4 ሚሊዮን ብር ይሆናል። ወይም ዛሬ በጥቅሉ ለመከላከያ ከጉራጌ ዞን ህዝቦች የተሰበሰበው 18.2 ሚሊዮን ብር የሚገመት የአይነት ድጋፍ ነው ይዘነው የመጣ ነው። በመጀመሪያው ዙር አሁን ዛሬ ይዘነው ከመጣ ነው የጉራጌ ዞን ማህበረሰብ ለመከላከያችን የሰጠው ድጋፍ በገንዘብ ሲገመት 45 ሚሊዮን ይደርሳል ማለት ነው።
በጉራጌ ዞን ማህበረሰብ ከተደረገው የገንዘብና የአይነት ድጋፍ በተጨማሪ በርካታ ወጣቶች ወደ ግንባር ዘምተዋል።
በሀገር ጉዳይ የጉራጌ ዞን ማህበረሰብ በሀገር ጉዳይ ሲጠየቅ በሀገር ጉዳይ ላይ ሁሌም ግንባር ቀደም ምላሽ ይሰጣል። የመከላከያ ኃይላችን በሰው ኃይል ለማጠናከር የምልምል ወታደሮችን ሁለት ዙር ልከናል። ለጉራጌ ዞን 1200 በላይ ወጣቶች ሀገራቸውን ለመጠበቅ፣ ሀገራቸው ከጥቃት ለማዳን በመልካም ፈቃዳቸው መከላከያ ተቀላቅለዋል።
ለመከላከያ ሰራዊት የሚደረገው ድጋፍ ቀጣይነት እንደሚኖረው የገለጹት የሀብት አሰባሳቢ ኮሚቴ ሰብሳቢው፣ ማህበረሰቡ ሀገር ወደ ቀድሞዋ የልማት እንቅስቃሴ ሙሉ በሙሉ እስክትመለስ ድጋፉ ይቀጥላል ብለዋል።
ለዚህ ሰራዊት፣ ሀገር ለሚጠብቅ ሰራዊት ደግሞ እንደ ህዝብ ደጀን መሆን ደግሞ በጣም ወሳኝ ነገር ነው። አሁን እኛ ለመከላከያ ሰራዊታችን እንደ ጉራጌ ዞን ህዝብ ደጀንነታችን ነው እያረጋገጥን ያለ ነው ማለት ነው። እንደ ሀገር በሚጠበቅብን የትኛውም አይነት ድጋፍ ከመከላከያ መመልመል ጀምሮ በ resource እስከ መደገፍ ህዝባችን ሙሉ ዝግጁ ነው። ይሄ ዛሬ ይዘናቸው የመጣናቸው በሬዎች የተሰበሰቡት በ3 ቀን ነው።
የጉራጌ ዞን ማህበረሰብ ከሚያደርገው የገንዘብና የአይነት ድጋፍ በተጨማሪ በቀጣይም ወደ ግንባር በማምራት መከላከያ ሰራዊቱን ለማበረታታት ዝግጁ ነው ተብሏል።